ወይዘሮ አልማዝ ሉሊትን ለማሳገት አስባ ነበረ። ነገር ግን አልተሳካላትም። ሉሊትን የሚያግቷት ሰዎች ሁለት ነበሩ። እናም ሉሊትን አግተው ወደ መኪና ሊያስገቧት ሲሉ እሪ ብላ ስትጮህባቸው የሰፈር ሰው ይሰባሰብና ያስጥሏታል። ከዛ እነሱ ግብ ግብ እያሉ እያለ ሉሊት እየሮጠች ሄዳ ከቤቷ ትገባለች ማለት ነው። ከዛ መተንፈስ እስከሚያቅታት ድረስ ቶሎ ብላ በሩን ክፍት አድርጋ ገብታ እያለች እያለች እያለ በር ላይ ትንሽ ቆም እንዳለች ልዕልትና ዴቭ አንድ ላይ ቁጭ ብለው ነበር። እናም እነሱ አንድ ላይ ቁጭ ብለው ኤልሳ ማለት ሉሊት የለችም እንዴ አትመጣም እንዴ እያለችው ትመጣለች፣ ተቀመጪ ከወጣች ቆይታለች፣ ምናልባት አሁን ትመጣ ይሆናል ተቀመጪ እያላት እያለ እንግዲህ ሉሊት እያለህለች በድንጋጤ ከቤት ትገባለች ማለት ነው። ከዛም ልዕልት በጣም ደንግጣ ሉሊት ምን ሆነሽ ነው? ሉሊት ምን ሆነሽ ነው? የተፈጠረውን ነገር ንገሪኝ እባክሽን፣ እባክሽን ስለተፈጠረው ንገሪኝ ነገር ንገሪኝ። ምን ሆነሽ ነው ዝም የምትየው? ምን ሆነሽ ነው በር በር የምታየው? እያለቻት እያለ እሷ መናገር አቅቷታል። ሉሊት በፍጹም ልትናገር አልቻለችም። ዴቭ ግን ምን አይነት ትዕግስት ያለው ልጅ እንደሆነ አላውቅም። ዝም ብሎ ያያታል። እንደዛ ተጨንቃ እንደዛ ደንግጣ፣ እርግጠኛ ነኝ ያው ለእህቱ ምን ያክል እንደደነገጠና ምን ያክል እሳት ጎርሶ እንደሄደ ሁላችንም አይተነዋል። እናም ሉሊት እህቱ ስላልሆነች ብቻ ዝም ብሎ ነበር ሲያት የነበረው። እና ልዕልት ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? እያለች እየጠየቀቻት ከዛ በስንት መከራ ትንሽ ትንፋሿን ወሰድ ካረገች በኋላ አሁን ቅድም እየመጣው መንገድ ላይ የሆኑ ሰዎች አግተውኝ ከዛ ኡኡ ብዬ ስጮህባቸው የሰፈር ሰው ተሰባስቦ አስጣሉኝ። እናም ሮጬ መጥቼ እዚህ ገባሁ ስትላት ለልዕልት ቆይ ቆይ ማን ነው የሚያግትሽ አንቺን? ማን ነው? አሁን እኮ ለሁለተኛ ጊዜ ነው ስትታገች እና ማን ነው የሚያሳግትሽ ብላ ስትል ዴቪ ደግሞ ምን ለሁለተኛ ጊዜ ነው የታገተችው? ማን ነው የሚያግትሽ? ቆይ ብሎ ሲላት ልዕልት ደግሞ ሉሊት ደግሞ እኔ የማውቀው ነገር የለም አሁን ለሁለተኛ ጊዜ ስታገት ነው ስትል ልዕልት ደግሞ አሁን ለሁለተኛ ጊዜ ስታገት ነው። እናም ከዚህ በፊት ጓደኛዋ በሆነ ነገር ቀንታ አሳግታት ነበር ስትላት ሉሊት ደግሞ ቆይ ይሄ ነገር ግን ያልማዝ እጅ ይኖርበት ይሆን እንዴ ስትል okay እሷም ትኖርበት ይሆን እንዴ? እኔ እኮ እማዬ ከሆነ ሰው ጋር አልማዝ እኮ ከሆነ ሰው ጋር እያወራች ነበረ። እናም ጠርጥሬ ነበር ይህን ነገር እንደምታደርግ ጠርጥሬ ነበር ብላ ስትል ሉሊት ደግሞ እንደ ዝም ትያለሽ ልዕልቲ፣ ይህን ነገር እየሰማሽ እንደ ዝም ትይኛለሽ፣ ይህን ነገር እያወቅሽ እንደ ዝም አልሽኝ እና ለምን አልነገርሽኝም ብላ ስትጮህባት ልዕልት ደግሞ እንዴ መጥቼ ልነግርሽ እኮ መጥቼ ነበር፣ ነገር ግን ልነግርሽ መጥቼ እቤት አጣሁሽ እና ምን ላድርግ ብለሽ ነው እኔማ ልናገር መጥቼ ነበር ስትላት እና ባታገኘኝ ቤት ለምን ደውለሽ አልነገርሽኝም ስትላት ስደውልልሽ እኮ ስልክሽ አይሰራም ትላታለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ብያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ወይም ይህ ቪዲዮ የደረሳችሁ like እና subscribe እያደረጋችሁ ቤተሰቡን ነባሮች like ማድረጋችሁን አትርሱ። ስወዳችሁ like አድርጉ። የእውነት view እይታ አለ ግን like የለም እና ምንም አይጎዳችሁም። Like አድርጉልኝ። አመሰግናለሁ። እናም እንግዲህ እንደዛ እየተጨቃጨቁ እያለ ወይዘሮ አልማዝን ለማስወጣት ያው ሉሊት ስለነገረቻት ልዕልት ለሉሊት ስለነገረቻት እሷ እንደሆነች ስለነገረቻት ሉሊት ደግሞ በጣም ተናዳ በቃ እኔ መጣሁኝ መሄድ አለብኝ ብላ ያው እሷ የአልማዝ እጅ እንዳለበት ስታቅ ተነስታ ወደ አልማዝ ቤት ትሄዳለች ማለት ነው። ሉሊትም ተከትላት ወደ ልዕልትም ተከትላት ወደ አልማዝ ቤት ከሄዱ በኋላ አልማዝን ከቤት እንድትወጣ ታደርጋታለች ማለት ነው። ያው ሉሊት ዘው ብላ ከገባች በኋላ ከዚህ ቤት እንድትወጭልኝ ነው ያለቻት ወይዘሮ አልማዝን። አልማዝ ደግሞ ዝም ብለሽ ዘው ብለሽ ከሰው ቤት ገብተሽ ምን እያልሽ ነው? አፍሽን አሳርፈሽ ብትቀመጪ ይሻልሻል። ያው የለመደችውን ጉራዋን ከነዛች በኋላ ነገር ግን ሉሊት ምንም ትዕግስት አልነበራትም እና የወይዘሮ አልማዝን አንገት ለመጀመሪያ ጊዜ እንቅ ስታደርጋት ከዛ በኋላ ያው ልዕልትም ስለነበረች ታገላግላቸዋለች ማለት ነው። መጀመሪያ ደንፍታ ነበረ ወይዘሮ አልማዝ። ሉሊት እስከ ዛሬው ድረስ ዝም ብላ ተናግራ የምትመለስ መስሏን ነበር። ነገር ግን ሉሊት በፍጹም ልትመለስ አልቻለችም። በጣም ተናዳ ነበር እና ከዚህ ቤት ውጭልኝ፣ ካሁን በኋላ እኔ ላንቺ ምንም አይነት ርህራሄ የሚባል ነገር የለኝም ስትላት እኔ ወዴት ነው የምወድቀው? መውደቂያ እኮ የለኝም፣ ሰው የለኝም፣ ቤት የለኝም ስትላት እኔ የዛ ጊዜ ጎዳና ስወድቅ እኮ ሰው የላትም ቤት የላትም ብለሽ አላዘንሽልኝም። እናም ያን ነገር ደግሞ አንቺ መቅመስ አለብሽ። ስለዚህ ከዚህ ቤት እኔ ምንም ነገር እንድትቀመጭብኝ አልፈልግም፣ ለሴኮንድ እንኳን ከዚህ ቤት እንዳይሽ አልፈልግም ስትላት ወይዘሮ አልማዝም እቃዋን ጠቅልላ ትወጣለች ማለት ነው። ከዛ እቃዋን ጠቅልላ ስትወጣ ልጅቷ ደግሞ ልዕልት እንድትሄድ አልፈለገችም። እማዬ ልትሄጂ ነው፣ እባክሽን የምትሄጅበትን ቦታ እንኳን ንገሪኝ እያለች ብትከተላትም ወይዘሮ አልማዝ ግን እንኳን ደስ ያለሽ ደስ ይበልሽ፣ ይህን ነገር አንቺም አሲረሽበት አንቺም አለሽበት እና አንቺም ስላለሽበት እንኳንም ደስ ያለሽ ደስ ይበልሽ፣ ይሄን አይደለም የምትፈልጉት ሄድኩላችሁ ደስ ይበላችሁ ብላ እማዬ እና ታዲያ እሺ ወደምትሄጂው ወይ ማለት የት እንደምትሄጂ ንገሪኝ፣ ቢያንስ ልከተልሽ አንቺ ጋር አብሬ መሄድ እፈልጋለሁ ስትላት፣ በፍጹም አንቺማ ከእነሱ ጋር ሆነሽ አይደለም የምትሰሪው፣ ስለዚህ እንኳን ደስ ያለሽ ብላ እንደውም አንገቷን ንቅ አደረገቻት ማለት ነው ለልዕልት የልዕልትን። ከዛ ትንሽ እየቆየት ካለች በኋላ እማዬ አንገቴን እኮ አነቅሽኝ ልገይኝ ነው እንደ ስትላት፣ አርፈሽ ተቀመጭ እኔ ከሚሄድበት ፍጹም ልትከተይኝ አይገባም፣ እናም እስከምመለስ ድረስ እዛው ቤት ጠብቂ ብላ ትሄዳለች ማለት ነው። በሌላ በኩል ኤልሳና ካልብ ይገናኛሉ። ኤልሳና ካልብ ተገናኝተው ያው ጭቅጭቅ ነው። ለምንድን ነው ማትነግረኝ? እኔ ናፍቀኝ ነው ያገኘሁህ። እናም ናፍቄ ሳገኘህ አንተ ግን ቁጣ ቁጣ ይልሃልና የተፈጠረውን ነገር ወይም ችግርህን ለምን አትነግረኝም ሲላት፣ በቃ እኔ ላንቺ መናገር አልፈልግም፣ ላንቺ የማልነግረው ጉዳይ ነው የገጠመኝ። እናም ልጨቀጭቀኝ ነው የጠራሽኝ፣ ለዚህ ነው የጠራሽኝ። ቆይ ምን ሆነሽ ነው? ምን ላድርግሽ? እኔ የራሴ ችግርና መከራ አለብኝ። ማንም ሰው ሊረዳኝ አልቻለም። እናም ለምንድን ነው አንቺ እንኳን የማትተይኝ? ለምንድን ነው የምጨቀጭቀኝ? ብሎ ሲጮህባት እና ችግርህን ካላስረዳኝ እኔ እንዴት ብዬ ነው የማውቀው? ችግርህን አስረዳኝማ ብለህ እምቢ ልበልሃል አልትናገርም ስትለው እኔ ላንቺ መናገር አልፈልግም፣ በቃ ችግሮችን እኔ ራሴ መወጣት ስለምፈልግ ላንቺ መንገር አልፈልግም ሲላት፣ እሷ ደግሞ ለሉሊት ቢሆን ትናገራለህ ስትለው ለእሷማ ማለት የኔና የእሷ ያለ አመለካከት ይለያል። አሁን ይህ ነገር የሉሊት ቢሆን ኑሮ እሷ ሳትልህ ነበር ስትዘረግፍላት የምትገኘው ስትለው እኔ ስለ ሉሊት አሁን ምንም ነገር ማለት አልፈልግም፣ የእሷን ስም አታንሽብኝ ሲላት፣ እሷ ደግሞ ቆይ ያቺ መሬት መንገድ ላይ ወድቃ የተገኘች እማረባ ውራጅ የሆነች ሴትዮ ጋር ከእሷ እኮ እኔ በብዙ ነገር እሻላለሁ፣ እሷ ምን ትሰራልሃለች ያቺ የማረባ መንገድ ላይ ወድቃ እየተገኘች ስትለው፣ ካሌብ ደግሞ በጣም ስለተናደደ እሷን አታንሽብኝ፣ አሁን የእሷን ስም ልታነሽብኝ አልፈልግም። እኔና እሷ እንኳን ብንለያይም ነገር ግን የእሷን ስም እንድታነሽብኝ አልፈልግም ቢላትም እሷ ግን ሉሊትን ከፍ ዝቅ እያደረገች ስትናገር በጣም ስለተናደደ ካሌብ ኤልሳን በጥፊ ይመታታል ማለት ነው። ከዛም ኤልሳን በጥፊ መቷት ተመልሶ ይሄዳል ማለት ነው። ከዛ እሱ ተመልሶ ሲሄድ ኤልሳ ደግሞ በጣም እያለቀሰች ወደ ቤት ትሄዳለች። እያለቀሰች ወደ ቤት ስትሄድ ደግሞ ዴቭ ወንድምየው እቤት ውስጥ ስለነበረ እያለቀሰች ሲያያት ምን ሆነሽ ነው ሲላት፣ እንግዲህ አስባችሁታል። ለሉሊት ግን ምንም አላለም። ኤልሳ ግን ያው እህቱ ስለሆነች እንደዛ እያለቀሰች ስትሄድ በጣም ነበር የተናደደው። እንደውም ምንም ነገር መናገር አልፈልግም ብትለውም እንኳን እምቢ ብሎ ከክላሷ ድረስ ሄዶ ገብቶ ስለተፈጠረው ነገር ካልነገርሽኝ በፍጹም አልተውሽም ብሎ እጇን እየጎተተ ይዞ ሄዶ ካልብ ካለበት ይደርሳሉ ማለት ነው። ካሌብና ፍኖት ደግሞ ተገናኝተው እየተጨቃጨቁ ነበር። የሚጨቃጨቁትም እኔ ከኤልሳ ይሻልሃለሁ፣ እኔ እኮ አንተን የተውኩህ ሉሊት ጓደኛዬ ስለሆነች ለሉሊት ብዬ ነው እንጂ ያለበለዚያ አልተውህም ነበር። እናም እኔ ይሻልሃለሁ እያለች ስትለው እኔና አንቺ ካሁን በኋላ ምንም አይነት ግንኙነት አይኖረንም፣ እኔና አንቺ ያለፈ ነገር ነው፣ በቃ ወደኋላ በፍጹም የምመለስበት ጉዳይ የለም እያለ እየተጨቃጨቁ እያለ ነው እንግዲህ ዴቭና ኤልሳ እጇን እየጎተተ ይዞ መጥቶ ካልብ ካለበት ድረስ እናም እዛ ላይ አንተ ማነህ አንተ ማነህ እየተባባሉ ትንሽ እንደተነጋገሩ ዴቭ የሚባለው ልጅ በነገራችን ላይ ምንም ትዕግስት የሚባል ነገር የለውም እና ካልብን ድብድብ አድርጎታል ማለት ነው። እንግዲህ ካልብን ከደበደበው በኋላ ሁለተኛ ከእህቴ እንዳትደርስ ብሎ ይለያያሉ። ከዛ እንደተለያዩ እነሱ ከተለያዩ በኋላ ያን ነገር ፍኖት ለመናገር እየሮጠች ወደ እነ ልዕልት ጋር ትሄዳለች ማለት ነው። ልዕልት ቁጭ ብላ እጆቿን እግሮቿን ምናምን ክሬም እየተቀባች ነበር። እናም እንግዲህ ፍኖት እየሮጠች ሄዳ ከእነሱ ጋር ከገባች በኋላ ሶስታቸውም አንድ ላይ ቁጭ ብለው እያወሩ እያለ ስለተፈጠረው ነገር ሁሉንም ነገር ትነግራቸዋለች። እናም እንዴት ደውለሽ አልነገርሽኝም? ይህ ነገር ሲከሰት እንደዚህ ማልሽ ምናምን እያለቻት እያለ እንደ እኔ ምን አውቃለሁ በቃ ስለተፈጠረው ነገር አሁን ነው እንደውም አሁን ከሰዓታት በፊት ነው የተፈጠረው። እናም ይህን ስለመከሰቱ በጣም አዝናለሁ ምናምን ብላ ወሬውን ሳትጨርስ ነው እንግዲህ ልዕልት በጣም ተናዳ ተነስታ የሄደችው ማለት ነው። ከዛ ወደ ቤት ከገባች በኋላ ሉሊትም ተከትላት ሄዳ ስለነበረ በጣም ተናዳ ስለነበር ዴቪ ላይ ትጮህበታለች። እናም ዴቪ ላይ ስትጮህበት ለምንድን ነው እንደዚህ ያደረግከው? አንተ ጥሩ ሰው ትመስለኝ ነበር ወይም ትልቅ ሰው ትመስለኝ ነበር፣ ነገር ግን አንተ የወረድክ ነህ። እናም እንዴት አንገቱን ደፍቶ ከሚቀመጥ ሰው ጋር እንደዚህ ትደበድበዋለህ? ለምን እንደዚህ ያደረግክ ብላ ስትለው፣ ቆይ ምንድን ነው የተፈጠረው ነገር ምናምን ስትል ልዕልት ደግሞ ካሌብ የሉሊት ጓደኛ ነው ወይም የሉሊት ፍቅረኛ ነው ስትለው በጣም ነበር የደነገጠው። እህቱን አይቶ ምን ምን እያላችሁ ነው ያላችሁ ስትል ሲለው፣ አዎ ካሌብ የሉሊት ጓደኛ ነው ወይም የሉሊት ፍቅረኛ ነው ስትለው እና አንድ ወንድ ለሁለት ማለት አንድ ወንድ ሁለት ሴት ይዛችሁት ነው ማለት ነው። አንዱ ወንድ ለሁለት ይዛችሁት ማለት ነው። በጣም አዝናለሁ። ምን እያላችሁ ነው ያላችሁት ሲል አይ በቃ እንግዲህ እውነታው እንደዛ ነው ስትለው እናም ኤልሳ ደግሞ እሱን ለማስረዳት ብትሞክርም በፍጹም ሊረዳት አልቻለም ማለት ነው። ካሌብ በፍጹም ሊረዳት አልቻለም። እናም ውድና የተከበራችሁ ቤተሰቦች እንደዛ ተናዶ ትቷት ይሄዳል። እሷም ትታት ሉሊትም ወደዛ ወደ ካሌብ ትሄዳለች ማለት ነው። ከዛ በኋላ ሁለቱ አንድ ላይ እንደቆሙ ኤልሳና ልዕልት አንድ ላይ እንደቆሙ እኔም በጣም አዝናለሁ ምናምን ብላት እሷም ትታት ትመጣለች ማለት ነው። እና እሷ ሉሊት ደግሞ ካሌብን ታገኘዋለች። ከዛ ስለተፈጠረው ነገር ስትጠይቀው አያገባሽም፣ አንቺ ነሽ ያስደበደብሽኝ፣ አንቺ ነሽ እንደዚህ ያደረግሽው፣ ስለዚህ በፍጹም አያገባሽም፣ እኔ ደግሞ አሳየዋለሁ፣ እደበድበዋለሁ፣ በፍጹም አልምረውም እያለ ነበረ። እንደውም ብቻውን ቁጭ ብሎ እያለም በሉሊት የመጣ ሰው በፍጹም አልምረውም፣ በእሷ የመጣብኝ ሰው በፍጹም አልምረውም እያለ ነበር። ለማንኛውም እሷም በጣም አዝናና ደንግጣ ሂዳ ስታገኘው ያው ጥሩ ፊት አልሰጣትም። ያንቺ እጅ አለሽበት ምናምን ነው ሲላት የነበረው። እሷ ግን በጣም ነበረ የደነገጠችው ሆነን ለመናገር። ለማንኛውም ውድና የተከበራችሁ ቤተሰቦቼ ድራማው በጣም በሚያሳዝን ሁኔታ ወይዘሮ አልማዝም ጎዳና ላይ ወጥታለች ማለት ነው። ቤቱን ለቃ ሄዳ ጎዳና ላይ ቁጭ ብላ እንደውም የሌቢጤ መስላቸው ብር እየሰጧት ምናምን ነው እንግዲህ ድራማ ያለቀው ማለት ነው ውዶች። ይሄ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።